بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا وأسوتنا محمد خير خلق الله أجمعين وعلى آله وصحابته الغر الميامين ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድምና እህቶቻችን፣ السلام عليكم ورحمة الله تعالى وبركاته። ይህ በየሳምንቱ ሐሙስ የሚተላለፈው የቀጥታ ስርጭት የአልፈታዋ ፕሮግራማችን ነው። ኢንሻአላህ ፕሮግራማችንን እንድትከታተሉ እንጋብዛለን። ባይሆን ስትሳተፉ ወይም ስትደውሉ ቲቪያችሁን ዘግታችሁ ወይም ድምፁን አጥፍታችሁ እንዲሆን አደራ እንላለን። ድምፅ የረበሸን ስለሆነ ማለት ነው። ካልሆነ ግን እንደማናስተናግድ ከወዲሁ እንገልጻለን። ያው የዛሬ ሙፍቲያችን ሼክ ዶክተር ሼህ መሐመድ ሐሚዲ ናቸው። የእናንተን ጥያቄዎች ለመመለስና እንዲሁም ደግሞ ምክር ሀሳቦችን ለመስጠት ያው ስቱዲዮ ይገኛሉ። ሼኻችን أهلا وسهلا፣ እንኳን ደህና መጣችሁልን። بارك الله فيكم ሼክ። ያው እንደተለመደው ከአደር ጥያቄ ልጀምርና አንድ ሰውዬ ከአንድ ሚስቱ አምስት ልጆች ነበሩት። ሴትዮዋ ሞተች። በኋላ ሌላ ሚስት አገባና ደግሞ ስምንት ልጆችን ወለደ። በኋላ እሱ ሞተ። መጀመሪያ እናታቸው ስትሞት ያልወረሱት ልጆች በኋላ አባታቸው ሲሞት የእናታችንን ውርስ እንፈልጋለን ብለው መጡ እና አሁን ከሁለት እናት የሚወለዱ ልጆች አሉ። የሞተው አባት ነው። እንዴት አድርገው ውርሱን ይከፋፈሉ ወይስ እንዴት ያድርጉ?
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه። እናት ንብረት ካላት ከእሷ ንብረት ላይ ልጆቿ የመውረስ ሐቅ አላቸው። ስለዚህ ያ ንብረቱ ተለይቶ ከእሷ ለተወለዱት ልጆች መጀመሪያ የአባት ንብረት ወይም የባልና የሚስት ንብረት፣ ብዙ ጊዜ ሰው የትዳር ውል ሲዋዋል የገንዘብም የንብረትም ውል የተዋዋለ ይመስለዋል። በሸሪዓው እንደዚህ አይደለም። የትዳር ውል ራሱን የቻለ ነው። ሀብት ሲያፈሩ ደግሞ ሀብታቸው በምን መልኩ መፈራት እንዳለበትና ድርሻቸው ምን እንደሆነ ሌላ ስምምነት ፈልገው ወይ ከቤተሰቧ ያመጣችው ወይ ሰርታ ያመጣችው የራሷን መምራት ይችላል እሷ። ሴትም ያው ንብረት የማፍራት ሙሉ መብት ስለሚሰጣት ሸሪዓ ማለት ነው። በዛ ሁኔታ ያፈራችው ገንዘብ ካላት ከመህር አንስቶ እስከፈለገችው ድረስ ያንን እነዛ ከእሷ የተወለዱት ልጆች ብቻ ናቸው የሚወርሱት። አባቱ ደግሞ ከሁለት ሚስቶች የወለደ ቢሆንም ሁላቸውም ከሱ ንብረት ላይ እኩል የልጅነት መብት ስላላቸው ሸሪዓው ባስቀመጠው መሰረት ተተንትኖ ይወርሳሉ ማለት ነው።
እንደገና ይወርሳሉ። ስለዚህ የአሁኖቹ ሁለት ውርስ አላቸው ከእናታቸው ከአባታቸው ማለት ነው።
የእናታቸው ሀብት ካለ ከእናታቸው መጀመሪያ ማውረስ አለባቸው። ትክክል ነው።
መርሐባ።
አባትም ድርሻ ነበረው እንግዲህ ከእሷ በኋላ ስለሆነ የሞተው ይሄ የልጆቹ አባት፣ አዎ፣ አንድ አራተኛ ከሚስቱ ላይ ሐቅ አለው። ለእሱም ተሰጥቶ ያንን የሚሰጠውን ነገር በጋራ እና ያለውን ንብረት፣ አዎ።
ሌላው ጥያቄ የአድር ጥያቄ ነው። ውሃ ስንጠጣ ብርጭቆውን እጃችን ምግብ ስለሚነካካ ብርጭቆውን በግራ እጃችን ይዘውና በቀኝ እጃችን እንዲህ እናስደግፋለን ወይ ነካ እናደርጋለን እና ይሄ እንዴት ይታያል? ያው ይሄ
በቀኝ እጅ ነው መጠጣት ያለበት። فإن الشيطان يأكل بشماله ويشرب بشماله ብለዋል ነብዩ صلى الله عليه وسلم። ይሄ የሸይጣን ሱና ነው። ያ የነካው ወጥ እኮ ስንበላው የነበረው ወጥ ነው። ከፈለጉ ደግሞ እጃቸውን ለቅለቅ አድርገው ያንሱ፣ ለብርጭቆ ከሆነ ያሰቡት። ከዛ ውጭ ግን በግራ መጠጣት የነቢዩ صلى الله عليه وسلم ሱና የሚከልፍ ነው፣ ማድረግ የለባቸው።
የራሱ ችሎ በቀኝ እጅ መያዝ ያለበት።
በቀኝ እጅ ነው መያዝ ያለበት።
ቀኝ እጅ ደጋፊ መሆን የለበት።
ድጋፍ አያስፈልገውም ብርጭቆ ለማንሳት።
አንዳንዶች ምን ይላሉ? እንደውም ብርጭቆ ሱናው ከሚጨማለቅ ብርጭቆ ይጨማለቅ
ማለት ይሄ የሚጸየፉት ነገር አይደለም። ምግቡ እኮ ጣፍጦን ስንበላ የነበረው ምግብ ነው። ውሃ ነው የሚያስወግደው ያንንም ቆሸሸ የምንለውን ነገር መጀመሪያ ደግሞ ካስፈለገ ማጽዳት ስለሚችሉ።
ሌላው ሽንት ቤት ጠብታ እንደ ደም መጠን አለው ወይ? ወይስ አንዳንዴ አዳርቀን ስንጨርስ ትንሽ ትንሽ ፍጭ ፍጭ ይላልና ያ
እንደ ደም
መጠን አለው ወይ?
ደም ምንድን ነው መጠኑ?
የሽንት ጠብታ እንደ ደም መጠን አለው ወይ? አፉ የሚባል ቀደር መዕፉ አለው ወይ ማለት ነው።
አይ ምንም አፉ የሚባል ነገር ደምም ላይ አላውቅም። ምናልባት ሳያውቀው ወይ ደግሞ ደመል በራጊት አይነት ነገር ካልሆነ በስተቀር አዎ ደምም ላይ ደም ነጃሳ ነው የሚለው በኢጅማዕ የተረጋገጠ ነገር ነው።
የቁንጫ ደም።
ንሱሶችም አሉበትና እሱም ነጃሳ ነው፣ ሽንትም ነጃሳ ነው። መጠንቀቅ ነው ያለበት። فإن عامة عذاب القبر منه ተብሏል። ሽንት እኮ አብዛኛው የቀብር ቅጣት የሚመጣው በሽንት ሰበብ ነው። ይሄን መጠንቀቅ ደግሞ እጅግ ከባድ ነገር አይደለም። ማንም ሰው መጠንቀቅ ይችላል።
መርሐባ።
ሌላው አንድ ጥያቄ ልጨምርና ይላል፣ ብዙ ሰዎች ወንጀልን በንጽጽር ይመለከቱታል። ለምሳሌ በተፈጥሯዊ መንገድ ዝሙት የሚሰራን ሰው በተፈጥሯዊ መንገድ ከማይሰራ ወይም ደግሞ ይሄ ግብረ ሰዶማዊ ከሚባለው ጋር አነጻጽሮ ይሄኛውን ቀላል አድርጎ ያያል። ሁለተኛ ደግሞ በትዳር ላይ ያለችን ሴት ማድረግና ከትዳር ውጭ ያለችን እንዲህ አድርጎ አነጻጽሮ አንዱ ከአንዱ የማሳነስ
አንድ እኮ መጠኑ እንኳን ይለያያል ተብሎ ቢባል ሄዶ ሄዶ ወንጀል ነው፣ ሐራም ነው። ኮርስ ያ ለምሳሌ የትዳር ያላት ጋራ የሚፈጸመው ጥፋት ሁለት በደል ነው። አንድ የአላህ ስብሐነሁ ወተዓላን ሐቅ አጉድሏል። ሌላው ደግሞ የዛችን ሴት ባል ሐቅ አጉድሏል። የእሱ የሆነችን ነው መስመር እያሳተ ያለው። እሷም እንደዚሁ የባሏንም የአላህንም ሐቅ አጉድላለች። ያ ማለት ግን ትዳር የሌላት ሴት ጋራ ቀላል ነው የሚል ማን ነው የሰጣቸው? ወላ ተቅረቡ ዚና በጥቅሉ እኮ ነው የተናገረው አላህ። አትቅረቡት ነው፣ አትፈጽሙት ከማለትም በፊት ولا تقربوا الزنا إنه كان فاحشة وساء سبيلا والذين لا يشهدون الزور ምንድን ነው የሚለው? ولا يزنون الذين لا يجعلون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما። ዚናን የፈጸመ ሰው ቅጣት ይገጥመዋል። يضاعف له العذاب يوم القيامة ويخلد فيه مهانا እስከሚል ነው የሄደው። ብዙ ሽርክ ጋር አያይዞ ነው ያመጣው። لا يزني الزاني حين يزني وهو مؤمن ነው ያለው ነብዩ صلى الله عليه وسلم። አንድ ሰው ዚና ሲሰራ በዛን ጊዜ ሙእሚን አይደለም እስከ መባል ድረስ የደረሰው ትልቅ እንትን ይሄኛው ወንጀል የገዘፈ ነውና ይሄኛውን እመርጣለሁ የሚባል አላህን እኮ ማስከፋት፣ አላህን ማስቆጣት ማለት እኮ ነው። ለቅጣት ራስን መዳረግ ማለት ነው። በዚህኛው ብቀጣ ይሻለኛል ተብሎ ይመረጣል እንደ ቅጣት።
መርሐባ። ሌላው ጥያቄ፣ እኔ የምኖረው ዱባይ ከታላቅ እህቴ ጋር ነው። እድሜያችን 27 እና 30 ነው። ሁላችንም አላገባንም። የቅርብ ዘመድ ወይም መህረም የለንም እና ከእህቴ ጋር ወይም ብቻዬን ኡምራ ከዱባይ ወደ ሳዑዲ ሄጄ ኡምራ ማድረግ ይቻላል ወይ?
አስቸጋሪ ነገር ነው። እንዲህ አይነት መስአላ ጠቅላላ አይነት ሕክም መስጠት አንችልም። በጥቅሉ ግን لا يحل لامرأة أن تسافر مسيرة يوم وليلة إلا ومعها زوجها أو ذو محرم ነው። በአንዲት ሴት በአላህ መጨረሻ ቀን የምታምን ሰው አብሯት ዘመድ ከሌለ ወይም ባለቤቷ ከሌለ መሄድ አይፈቀድላትም ነው የተባለው። ከዱባይ ሳዑዲ ብቻ ሳይሆን ከዚህ ዱባይም ተመሳሳይ ነው። እንግዲህ ወንጀሉ ሲሄዱም ዑምራ ላይ ብቻ አይደለም መሕረም ማስታወስ ያለብን።
ሲሄዱም ይሆናል። መርሐባ። ሰላም አለይኩም ወረሕመቱላህ። ተቋርጧል። ብዙ ጊዜ መግሪብ ሰላት ወቅት ከስራ ወደ ቤት እየተመለስኩ ባስ ላይ ሆኜ ነው የሚደርስብኝና ቤቴ ስገባ መግሪብ ሰላት ያልፋል። ሳልወጣ እንዳልሰግድ መግሪብ አይደርስም እና መሀል ላይ ሆኜ ነው የሚደርሰው። እዛ ባስ ላይ ሆኜ ልስገድ ወይስ እንዴት ላድርገው የሚል ጥያቄ ነው።
ማለት ይሄ ጠሩራ አይደለም። ይሄ ሰውየው ሰዓቱን አንዳንድ ቀን ቢያጋጥመው ተአኺርም ሊያደርግ ይችላል። በቋሚነት በየቀኑ መግሪብ አሳልፎ ሌላ ቤት ስገድ አይባልም። ባስ ላይ ስገድ የሚባለውም ደግሞ ከተማ ውስጥ ነው ያለው። እንግዲህ አየር ላይ ቢሆን ሌላ አማራጭ የለውም ይባላል። ፈተቁላህ መስተጣዕቱም ሊባል ይችላል። ይሄ ወርዶ መስገድ ይችላል። አንዱ ባስ ቢሄድም ሌላ ባስ ይመጣልና ሰላት ማሳለፍ የለበትም።
የለበትም። ሰላም አለይኩም ወረሕመቱላህ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ታዋቂ
አዎ።
ሰላም ናቸው?
አልሐምዱሊላህ።
ሄሎ።
ይሰማል?
አይሰማም?
ይሰማል። ጠይቂ።
ደህና ናቸው?
አልሐምዱሊላህ ደህና ነን። ጠይቂ።
ጥያቄ ለመጠየቅ ነበር።
ጠይቂ፣ እየሰማሁሽ ነው።
እንትን ሙስባሃ ሙስባሃ በፈትራ ጊዜ ዝክር ማለት እንዴት ይታያል?
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ግልጽ ነው፣ ሰምቼሻለሁ።
ሌላ ጥያቄ ደግሞ መስጊድ የተሰገደ እንትን የውድ ረካተይ መስገድ ይቻላል? መስጊድ የተሰገደ ነው።
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ሰምቼሻለሁ። ይሄንም
ሌላ ጥያቄ ደግሞ የሰገድኩኝ ማህፀን እየረጠበ ይመስለኛል። ይመስለኝና አንዳንዴ ሳይ ምንም የለም ይመስለኛል። አንዳንዴ ደግሞ ሳይ የለም።
እሺ።
ይሄ እንዴት ይታያል? ብዙ ጊዜ መግሪብ ሰግጄ ኢሻ እሰግዳለሁ። በዛን ሰዓት አንዳንዴ ያየው ይመስለኛል፣ ሳይ የለም። ስኖር እንደገና ውዱ አድርጌ እሰግዳለሁ።
እሺ፣ ግልጽ ነው። ተከታታይ ኢንሻአላህ መልስ ታገኛለሽ እናታችን። ተከታታይ መልስ ታገኛለሽ። ግልጽ ነው።
እሺ፣ እድሜያችሁን አላህ ያቆየው።
መርሐባ መርሐባ። አሚን ኢንሻአላህ። እሺ እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ። እህታችን በሙስባሃ መዝከር እንዴት ይታያል?
ዚክር ማድረግ ዋናው እሱ ነው። ምላሳችን لا يزال لسانك رطبا من ذكر الله ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ቁጥሩን ብናውቀውም ባናውቀውም ዋናው ነገር ዚክር ማብዛታችን ነው። እስትግፋር ማድረግ፣ ዱዓ ማድረግ፣ ሰላት ዐለ ነቢ፣ ላኢላሃ ኢለላህ፣ ሱብሃነላህ፣ አልሐምዱሊላህ፣ ላኢላሃ ኢለላህ፣ አላሁ አክበር፣ የተለያዩ አዝካሮች አሉ ከረሱል የመጡ። እነዛን ዚክሮች ማዘውተሩ ነው ዋናው ቁም ነገር። በቁጥር የመጡ ደግሞ አሉ። እንግዲህ ለምሳሌ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير 100 ጊዜ የሚለው፣ እስትግፋር 100 ጊዜ የሚለው፣ እንደዚህ ደግሞ በቁጥር የመጡ አሉ። እነዛም በቁጥር የመጡትን በቁጥር ስናረግ በሙስባሃ ማድረግ ይሻላል ወይስ በጣት ማድረግ ከተባለ በጣት ማድረጉ የተሻለ መሆኑ ሸክ የለውም። ሙስባሃው ላይ ያው የዑለማ ልዩነትም ስላለ ማለት ነው። እንደው በሙስባሃ ላድርግም ካለ ደግሞ ሰውየው ብዙ ዚክር የሚያደርግ ሆኖ እንደ ወዚፋ አድርጎ ይዞት በቋሚነት ማለት ነው።
በየቀኑ ይሄን ያክል ይሄን ያክል።
አሁን በራሱ ላይ የሚችለውን ነው ሰው እንግዲህ ቲላዋም ሆነ ዱዓም ሆነ ዚክርም ሆነ ያቅሙን ያህል ያደርጋል። ውርድ ይኖረዋል ማለት ነው። እኛ ቁጥር አንሰጠውም ከሐዲሱ ከመጣው ውጭ። እንደዛ ከሆነ ደግሞ ለሰው ይዩልኝ አይነት እንዳይመስል ውጭ ለውጭ ይዞ መሄድ የተጠላ ነው ብለዋል ዑለማዎች። አዎ ምንም ሙስባህ ማለት እቃ ነው፣ መቁጠሪያ ነው። ቁጥር ለማወቅ ቢጠቀመው ክልክል ነው ብለን ባንልም እንዲሁ የሆነ ጉራ እንዳይመስል ያንን ሪያ እንዳይመጣበት ማለት ነው፣ ለፍቶ መና እንዳይሆን የሚያደርግ የተሻለ ነው።
አንዳንዶቹ ሳይዘክሩ የሚያዞሩ አሉ ሰው ፊት እንደዚህ።
ሙስባሁን ይዞ መሄዱ ራሱ አንዳንዱም እንደ ጌጥ ያስበዋል፣ አንዳንዱም ደግሞ እዘክራለሁ የሚል ለሰው መንገር ይመስላል። ከዛ አንጻር ቢደብቀው የተሻለ ይላሉ።
ሰላም አለይኩም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ይሰማል ይሰማል።
ኡስታዝ ጥያቄ ነበረኝ።
ቴሌቪዥኑን ዝጊውና
ጥያቄ
ቲቪውን ዝጊው።
ሻሃዳ አንድ ካፊር ሁኜ ወደ ሙስሊም ለመዞር እኔ በራሴ አንብቤ ሻሃዳ ማድረግ እችላለሁ?
እሺ፣ ሌላ ጥያቄ አለሽ?
አዊ።
ሌላ ጥያቄ አለሽ? ግልጽ ነው ይሄ።
ሌላ ጥያቄ እንደገና ደግሞ ከካፊር የዞሩ ሰዎች ነበሩ እና እነሱ ሲዞሩ ኒካ ማሰር አለባቸው? ባልና ሚስት ናቸው።
አሃ፣ እሺ፣ ሌላ ጥያቄ አለሽ? ግልጽ ነው።
እሺ፣ ጀዛክላህ።
መርሐባ። እሺ። እህታችን መስጊድ ስንገባ ሶላት ጀማ የተሰገደ ተሂየቱል መስጊድ የመስጊድ ሱና ሁለት ረካ መስገድ እንችላለን ወይ ብላለች። ጥያቄ ልመለስና እመለሳለሁ። ሰላም አለይኩም ወራህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄዎች አሉኝ።
ጠይቂ።
ሁለት ጥያቄዎች።
ጠይቂ።
አንደኛው ጥያቄ የኢትዮጵያ አየር መንገድ ከ2 ዓመት በፊት እድሳት ላይ ነበረና ወደ የጎንደርና የባህር ዳር መንገደኛ በ international ኡ መንገድ ነበር የምንገባው። ስንገባ የሆነች ሽማግሌ ሸምገል ያለች ሴትዮ እቃ በጣም በዝቶባት እየገፋች አገኛትና እያጋፋዋት አብረን እንገባለን በጋሪ አልሆንላት ብሎ ከዛ ጋር እንትን ሊፍት ምንም ነበረው ብቻ ብዙ እንትን ሙሽኪላ ነበረው።
ወደምትፈልገው ቦታ አድርሳትና waiting room ላይ ትሆናለች። እኔ ደግሞ ወደ ባህር ዳር ነው የምሄድ። ከዛ ከያዘችው እቃ ቡና ነገር ነው አውጥታ በፌስታል ታደርግና ይሄን ነገር ያዥልኝ ትለኛለች። እኔ ወደ ባህር ዳር ነው የምሄድ፣ international ደግሞ ሌላ ነው መግቢያው ስላትም ችግር የለም መጥቼ ወስደዋለሁ ትለኛለች። ከዛ ቡናውን ይዤ ወደ check-in ጨረስኩና እንደገና አሁንም ልሄድ ነው ስላት ላምጣልሽ ስላትም አይ ውሰጅ ውሰጅ መጣሁ ትለኛለች። ከዛ ይዤው ወደ ሳትመጣ ቀረች። ሰዓት ደረሰብኝና ለጥበቃዎች ነግራቸው international መንገዱ ሩቅ ስለሆነ አልደርሽም ይሉኛል። በዛ ምክንያት ይዤው መጣሁ ወደ ባህር ዳር። ከዛ ያው እኛ ክልል ላይ ትንሽ ኢንተርኔት ተዘግቶ ነበረ። በእናቶች ገጽ ላይ እንዲህ አይነት እናት ወደ አስመራ ተጓዥ ነበርሽ፣ እንዲህ እንዲህ አይነት እቃ የሰጠሽኝ እባክሽ ስልክ ቁጥርሽን እዚህ ላይ ተይልኝ እና ቢያንስ ባለሽበት ብር እንድልክልሽ ስላትም ምንም እንትን የለም መልስ የለም። ያው አላየችውም ብዬ አስባለሁ። አሁንም ይህ ዳዕዋ ቲቪ በዩቲዩብ ስለሚለቀቅ ይሄን ሰምታ comment ላይ ካስቀመጠችልኝ ስልኳን
ጥያቄሽ ጥያቄሽ
ዝግጁ ነኝ።
እንዴት አድርጌ ላድርስ?
ቡና ውስጥ ሁለት ሳምቡሳ ቀንሳ አስገብታበታለች። ሳምቡሳውን አውጥቼ ጣልኩት፣ ያው ስለተበላሸ።
ጥያቄው አሁን ምንድነው? ባጭሩ እናት ጥያቄውን እንትን በይልኝ። አሁን እኛ የዕቃ ማፈላለጊያ ሳይሆን
ምንድነው ጥያቄ? ቡናውን አሁን አንዱን ኪሎ ለሰው ሰጠሁት ለምስኪን፣ 2 ዓመት እየሞላው ስለሆነ ማለት ነው። አሁን ምንድን ነው እኔ ማድረግ ያለብኝ? ባለዕዳ ነኝ እና ምን ማድረግ አለብኝ?
መርሐባ። እሺ እሺ፣ ሌላ?
ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ጓደኛዬ ውጭ ሀገር ትኖራለች፣ ፈረንጅ ሀገር። እና ፈረንጅ ሀገር ከእሷ ያለችበት state ላይ
እናት ይኸውልሽ፣ አሳጥሪውና ጥያቄውን ብቻ አቅርቢልኝ እናት፣ ዝርዝር ውስጥ አትግቢ።
እሷ ያለችበት state ላይ ብር በእንትን የለም፣ ባንክ ከወለድ ነፃ አንድ ላይ፣ ከወለድ ነፃና ወለድ አንድ ላይ ነው እንጂ Islamic ባንክ የለም ያለችበት ቦታ ላይ ማለት ነው።
እሺ።
ስለዚህ እሷ ብር ስታስቀምጥ በሪባ በወለድ ታስቀምጥና ወለዱ ወደ ኢትዮጵያ ትልከውና ለምስኪን ይሰጥ ነበረ። ይህ ነገር ሀራም ነው ወይ ላቁም ወይ? ከወለድ ነፃ ባስቀምጠው ደግሞ ፈረንጆች ብዙ ጊዜ ሙስሊምን ስለማይደግፉ እንደዚህ የሌላ ነገር ቢጠቀሙበት ብዬ አስባለሁ ብላን ይህን ጥያቄ እንጠይቅላት አሳስበኝ ነው።
ከወለድ ነፃ አገልግሎት የለም እዛ አካባቢ?
ጀዛከላ ኸይረን።
ከወለድ ነፃ አገልግሎት የለም እዛ አካባቢ?
አለ፣ ሌላ መስኮት እዛው ወለድና ከወለድ ነፃ አንድ ባንክ ላይ አለ።
እኮ በመስኮት አለ አይደለም? ከወለድ ነፃ።
ከወለድ ነፃና አንድ ባንክ አለ።
አዎ፣ ግልጽ ነው። እሺ።
ከፈለገችም ከወለድ ነፃ ማስቀመጥ ትችላለች።
ግልጽ ነው፣ ግልጽ ነው። እናትሽ መርሐባ። ተከታታይ ታገኛለሽ መልስ ኢንሻአላህ። ጀማ እየተሰገደ ተሂየቱል መስጊድ መስገድ ይፈቀዳል ወይ ያለችው እህታችን።
ጀማዓ እየተሰገደ ምንም ሰላት አይሰገድም። إذا أقيمت الصلاة فلا صلاة إلا المكتوبة ነው። ሐታ ሱና ሐርሞ የነበረ ሰው አቋርጦ ወደ ፈርዱ ነው መቀላቀል ያለበት። ምናልባት እሷ የጠየቀችው መስጂድ ጀማዓ እየሰገዱ እኔ ቤቴ ሱና መስገድ እችላለሁ ወይ የሚል አድርጌ ነበር የተረዳሁትና እንደዛ ከሆነ ችግር የለውም። ራሷ
ሴቶች ጀማዓ ስለሌለባቸው
አዎ ቤት መስገድ ትችላለች፣ ግዴታው አይደለም መሄድ። መስጂድ ከሄደች በኋላ ግን ኢማሙ እየሰገደ እያሰገደ ባለበት ሰዓት ሌላ ሱና በፍጹም መስገድ አይፈቀድም። ቀጥታ የተጀመረውንም አቋርጣ ወደ ፈርዱ መቀላቀል ነው ያለባት።
ሌላኛው ጥያቄ በምሰግድ ሰዓት ማህፀን ላይ እርጥበት ይሰማኛል፣ እጠረጥራለሁኝ፣ ስፈትሽ አላገኘሁም። ብዙ ጊዜ እንደዚህ ይረበሻለሁና ምን ይሉኛል ነገር?
አይ መጀመሪያ ወቅቱ የሐይድ ወቅት ከሆነ ከመስገዷ በፊት ጥንቃቄ ታርግ፣ የተቃረበ ከሆነ ማለት ነው። ከዛ ውጭ ባለ ግን ውዱ ማድረጓን እርግጠኛ ከሆነች በሸክ አይወገድም። አንዳንዴ ሊያጋጥም ይችላል፣ ላያጋጥም ይችላል። ግን فلا ينصرف حتى يسمع صوتا أو يجد ريحا የሚል ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ ሐዲስ አለ። አንድ ሰው አየር ወጣኝ አልወጣኝ ብሎ ከተጠራጠረ ድምፅ ካልሰማ ወይንም ሽታ ካላገኘ በስተቀር ማቋረጥ የለበትም ሰላቱን ነው የሚለው። ይሄ ማለት ምንድን ነው? እርግጠኛ ከሆነ በኋላ ያንን ጥርጣሬ መቀበል የለበትም። እርግጠኛ ነገር በእርግጠኛ ነገር ብቻ ነው ሊወገድ የሚችለው። اليقين لا يزول بالشك ይላሉ ዑለማዎች። ስለዚህ ለጥርጣሬ በር መክፈት የለባትም። ይሄ ነው።
ሌላኛው ወደ እስልምና አንድ ሰው ሲገባ ወይም ከእስልምና ውጭ የነበር ሰው ሲገባ በራሱ ሌላ ሰው ሳይነግረው ሻሃዳ ብሎ መግባት ይችላል ወይ?
ሻሃዳውን ካወቀ ሻሃዳ በል ብሎ የሚነግረው ሰው ሳያስፈልገው መግባት ይችላል።
ትርጉም ማወቅ አለበት ግን
ማወቅም አለበት። የሚለውን ነገር እኮ አውቆ ነው። ምስክርነት ነው እኮ ይሄ። ምስክርነት እኮ የእውቀት ጥጉ ነው። إلا من شهد بالحق وهم يعلمون ነው የሚለው፣ እርግጠኝነት ነው።
ስለዚህ ትርጉም ካወቁ ችግር የለውም።
መልእክቱን ካወቀው በቋንቋውም እኮ ሊል ይችላል። ከአላህ በስተቀር አምላክ የለም ቢልም እስልምና ውስጥ ገብቷል። ከዛ በኋላ ያለውን ተግባር መተግበር ነው የሚጠበቅበት።
በአረበኛ ሻሃዳ መሆኑ ግድ አይደለም።
በአረበኛ መናገር ግድ አይደለም።
ሌላው ባልና ሚስት ሙስሊም ያልነበሩ ባልና ሚስቶች ቢሰልሙ ኒካቸው ማደስ አለባቸው ወይ?
መጀመሪያ የነበረው ግንኙነታቸው በሃይማኖታቸው መሰረት ትክክል ከሆነ አዲስ ኒካህ አድሱ አይባሉም። ምናልባትም እዛም እያሉ በራሳቸው ሃይማኖት የማይፈቀድ የዝሙት ህይወት ላይ ከሆነ የነበሩት መስለማቸው ያንን ዝሙት ጽድቅ አያደርገውም። ስለዚህ ጋብቻ መስርተው ነበሩ። ጋብቻ የሚመሰረትበት ወግ አለው ሁሉም እምነት ባህልም፣ ሐታ ጃሂልያም የነበሩ ሰዎች አብረው ሲሰልሙ እያንዳንዳቸው አዲስ ኒካህ ካላሰራቸው አልተባሉም። ስለዚህ ወዲያው ከሆነ እና አብረው ከሰለሙ ኒካሁን ማደስ አያስፈልግም። ኒካህ ካለ በዛ በሚያምኑበት መንገዳቸው ነው።
ሌላኛው እህታችን ሁለት ጥያቄ ጠይቃለች። ያው ኤርፖርት ላይ ባጭሩ ኤርፖርት ላይ አንድ ሴትዮ ቡና ይዤ ብላኝ ነበረ። በኋላ ያው ሳንገናኝ እሷ ሄደች። በኋላ ባገኝበት መንገድ አላገኘሁም እና አሁን ላደርገው ነገር ነው?
አሁን ማድረግ ያለባት እንግዲህ የቻለችውን ነው ማድረግ ያለባት። فاتقوا الله ما استطعتم ነው።
ለሰው ሰጠሁት ያለች ነው። እሷ ግን
እሷም ተሰጠችው፣ ለራሷም ተጠቀመችው። መገልገል ነው ያለባት። መገልገል ትችላለች።
እንዳይበላሽ።
ምንም ባለቤቱ ሲገኝ ወይ ቡናውን መክፈል ነው ወይ ገንዘብ መክፈል ነው የሚጠበቅባት እንጂ ከዚህ በላይ ምንም የለም።
ሌላዋ ውጭ ሀገር የምትኖር ጓደኛ ያለች ከወለድ ነፃ፣ እሷ እንደገለጸችው ሙሉ የሆነ የለም፣ በመስኮት ነው ያለው። ያን አልፈለገችም። በሪባ ታስቀምጥና ወለዱን ለኢትዮጵያ ልካ ለሚስኪን
ከወለድ ነፃ ለማስቀመጥ መብቱ ኖሯት እድሉ ኖሮ system ኡ እያለ በወለድ ማስቀመጥ የለባትም። ገና ይጠቀሙታል የሚለው የወለድ ነፃ አይደለም ማለት ነው።
ለሌላ ነገር ይጠቅማል።
ይሄ የሚያጠራጥረው ሲወልድ እነሱ ይወስዱታል ማለት ነው። ነፃ ከሆነ ግን ለእነሱም የሚወልድ ነገር የለም። ምናልባት ነግደው አትርፈው የሚባል ነገር ካልሆነ በስተቀር ማለት ነው። እዚህ ያለው system ከወለድ ነፃ እስከሆነ እስካለ ድረስ በዛ ነው መጠቀም ያለባት።
መርሐባ። እረፍት ወስደን እንመለሳለን ኢንሻአላህ። የተከበራችሁ ተመልካቾቻችን ካፍታ በኋላ እረፍት ወስደን እንመለሳለን ኢንሻአላህ። ሳትርቁ ጠብቁ። ቢስሚላህ ራህማን ራሂም። የተከበራችሁ ተከታታዮቻችን ይህ ዳዕዋ ቲቪ አልፈታዋ ፕሮግራማችን ነው። እስከ ፍጻሜ አብራችሁን ቆዩ እንጋብዛለን። ስትደውሉ ቲቪያችሁን ዘግታችሁ ወይ ድምፁን አጥፍታችሁን ደውሉ እናሳስባለን። ሼህ ቅድም የተጠየቀ ጥያቄ ነበርና ጺምን ማሳደግ ግዴታ ነው ወይስ ሱና ነው?
ወይ ግዴታ ወይ ሱና ካልተባለ በስተቀር ሰው የነብዩ ሰለላሁ ዐለይሂ ወሰለም ሐዲት አይተገብርም እንዴ? ለምንድን ነው ውሳኔ የሚፈልጉት? ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። أعفوا اللحى ብለዋል። አጅር አገኝበታለሁ፣ ወደ አላህ ተቀርቦ ሆንበታለሁ ብሎ ጠጉር ነው በራሱ ጊዜ ነው የሚበቅለው። ግዴታ ነው አይደለም የሚል ጭቅጭቅ ያስፈልገዋል? ይሄ እንደው አላስፈላጊ የሆነ ነገር ነው ማለት ነው። አሳድግ፣ ሱና ነው፣ አጅር ታገኝበታለህ። ሱና ነው ስልህ ግን ነፍል ነው ማለት አይደለም። ከረሱል ሰለላሁ ዐለይሂ ወሰለም የተገኘ ትእዛዝ ነው፣ መከበር ነው የሚገባው። አንተም ተጠቃሚ ነህ።
ከሴቶችም ትለይበታለህ።
ከሴቶች ይለይበታል።
ሌላኛው ከ4 ዓመት በፊት ባሌ ጥሎኝ ጠፋ። አራት ልጆች አሉኝና ምንም ገንዘብ አይልክም፣ ወጪያቸውን አይሸፍንም። እኔ ነኝ እነሱን ማሳደግ መንከባከበው እና ደውዬ ፍታ ስለኝ ፍታኝ ስለው አልፈታም አለኝ። ገንዘቡን ክፈይልኝ ብሎ በገንዘቡ እንደዚህ ወሰነ። ምን ማድረግ አለብኝ? ይህን
የቱን ነው የምትከፍለው? እሷ እኮ አሁን እየነገረችን ያለችው እሱ ሲሄድ ምንም አልነበረም። እሷ ሰርታ ሀብት አፍርታለች።
እሷ ጋር ገንዘብ ነበራቸው መጀመሪያ። ያንን ገንዘቤን
3,000 ምናምን ያለችው
ያን ብቻ ያለውን ነገር
ያው የእሱ ገንዘብም ቢሆን ለልጆቹ ወጪ የሆነ ነገር ነው። ግዴታው ነው ልጆችን ማሳደግና መቀለብ። ከዛ የተረፈ ካለ እሷንም መቀለብ በኒካህ እስካለች ድረስ መኖሪያዋን ልብሷን በአቅሙ ልክ ማድረግ አለበት። ከዛ ውጭ ደግሞ እሷ ሰርታ የምታመጣውን ነገር ክፈለኝ ማለት ኹልዕ ይቻላል እኮ የሚባለው ገፍታ የሄደችው እሷ ስትሆን ነው። ወላ ጁናሐ ዐለይሂማ ፊማ እፍተደት ቢሂ ብሎ የሚናገረው እሷ እሱ ምንም ሳያጎድል እሷ ካልፈለገችና ረግጣ በጥጋብ የምትሄድ ከሆነች ይሄ የዛን ጊዜ እንግዲህ ትዳሬንም ገንዘቤንም ማጣት የለብኝም፣ ሌላ ትዳር ውስጥ መግባትም ስለማይቀር ይሰጠኝ ብሎ መጠየቅ ይችላል የተባለው እሱ እንደ ካሳ ነው።
ካልፈለገች
ይሄ ደግሞ ራሱ ግዴታውን ሳይወጣ ጥሎ ሌላ ሀገር ሂዶ እሱ አስኪኑሁና ምን ሐይሱ ሰከንቱም ነው። ከእሱ ውጭ ከሄደ እሷ ውጭ አብራ መኖር ነው ያለባት። ሸርዑ እንደሚያዘው ተመካክረው ተቀብላ ከሆነ ችግር የለውም። እንደገና ተጨማሪ ገንዘቤን ክፈኝ ብሎ መጠየቅ ሐቅ የለውም ማለት ነው ባጭሩ።
ወጪዋን የሚሸፍንም አይደለም፣ ልጆች የሚያሳድግም አይደለም፣ ፍቺም እምቢ አለ።
እሱ ወደ ሸሪዓ ፍርድ ቤት ሄዳ ያንን ፍቺውን የምታገኝበት መንገድ ሸሪዓ አማራጭ ፈጥሯል።
ትጠይቃለች።
ቃዲዎች ዘንድ ትሄዳለች፣ እነሱ መንገዱን ያሳዩታል።
ሸሪዓ ፍርድ ቤት ሄድ። መርሐባ። ሌላው ጥያቄ ኻዲማ ነበረች የምታግዘኝ፣ እሷ ራሷ የጠየቀችው እና በዚህ በድለላ ህግ መሰረት ከአንድ ወር በፊት ከወጣ ደላላ ነው የሚሸፍነው ያን ወጪ። ግን እኔ ከነሱ ደሞዝ ሴትዮዋ ሰራተኛዋ እና ከነሱ ቆርጣለሁኝ፣ ያው የእሱ ታደርገው ስለሚታሰብ ከነሱ ቆርጣለሁኝ ያንን የከፈልኩትን የደላላውን እንዴት ይታያል?
ደላላው ነው ሴትዮዋ? ሰራተኛዋ? እሱ ለእሷ የተከፈለው ማለት ለእሷ የተከፈለው ለራሷ ሰው አምጣልኝ ብላ ለደላላ የከፈለችው ካለ እሱ መጠየቅ ያው አምጥቷል ሰውየው፣ ምናልባት ኺያና አለ ካልተባለ በስተቀር እዚህ መካከል ማለት ነው።
ለእሷ የተከፈለው ደላላ ነግራለች።
ለእሷም የደላላውን የከፈለችው ራሷ ከሆነች ማስመለስ ትችላለች። ምክንያቱም አገልግሎቱን አላገኘችም። ምናልባት ደግሞ እሷ ጋር የቆየቻቸው ቀናቶች ካሉ እነዛ ይነሱ ይብዙ በወር ደሞዙ ላይ ታስበው ያንን መክፈል ይኖርባታል ለእሷ ማለት ነው። ከዛ ውጭ ግን
የወር ደመወዟ ተካፍሎ በ30
በ30 ተካፍሎ ማለት ነው። ሳምንት ከቆየች የ8 ቀን ደመወዝ አላት እቺ ልጅ። ከዛ ውጭ ያው ራሷ ይዛው የመጣችውን ዕዳ ራሷ ናት መሸፈን ያለባትና ከደመወዟ ላይ ቢከፈል ምንም ማንያ የለውም።
ብዙ ጊዜ ግን አሁን ያላችሁት ነገር ሰው ይዘነጋዋል። እነሱ ወር ካልሞላቸው ምንም አይከፍላቸውም። እንደውም የደላላ ዕዳ ገብተው ነው የሚሄዱት።
አዎ እንግዲህ የጉልበታቸውን መቀማት የለባቸውም ያገለገሉት።
ሌላው የማይሰግድ ሰው ጀናዛው ይታጠባል፣ ይሰገድበታል፣ ሰላም አለይኩም ይመለስለታል።
ሙስሊም እስከሆነ ድረስ እኛ እንግዲህ ሂሳብ የሚያደርገው አላህ ነው። ይከፍራል አይከፍርም የሚል የዑለማ ጭቅጭቅ ቢኖርም ይሄ ሰውዬ አለመስገዱን ዛሬ ከሞተ በኋላ አይደለም ማስታወስ ያለብን። በህይወት እያለ እንዲሰግድ መምከር፣ ማስተማር፣ ማስታወስ፣ መከታተል የጓደኛ የዘመድ ሐቅ ይሄ ነው። ከሞተ በኋላ ግን ጀናዛህን አነካም ብሎ መጣል ሰው የሚያደርገው ነገርም አይደለም። ተሸፍኖ ወደ ቀብሩ መሄድ አለበት። ከዛ በኋላ ያለው ሒሳብ ከረበል ዓለሚን ጋር ስለሆነ ወይ ይምረዋል ወይ ይቀጠዋል። እንግዲህ እሱ የሁላችንም እሱ ነው የሚያውቀው።
ባሌ ጋር ተጣልተን ወይም ደግሞ አልግባባ ብለን ከፈለክ አግባ ብዬው እንትን አልኩት እና በኋላ ይህን ሳስብ በጣም ይጨንቀኛል ነገር።
ከፈለክ አግባ ማለት ነው።
አዎ።
ሳይጣሉም ከፈለክ አግባ ችግር አለ።
ያ እንግዲህ ያልፈለገው ነገር ስሜት ያለው ይመስላል። ይሄ ጥያቄ አይደለም፣ ምክር ሀሳብ ነው የሚመስለው። ሌላው እዚህ ሀገር ስንኖር ከፍሎ መታከም ውጭ ሀገር ነው። እዚህ ሀገር ከፍሎ መታከም ውድ ነውና የጤና ኢንሹራንስ መግባት ፈልጌ ነበር። ይፈቅዳል?
የጤና ኢንሹራንስ በዚህ በተናጠል የምመልሰው መልስ አይደለም። በዑለማ ገበያ ደረጃ بحث ተደርጎበት የሚመለስ ነው።
መርሐባ። ሌላው ጥያቄ ነበረኝ። ሰላም አለይኩም። ጥያቄ ነበረኝ። ጠጉሩ የሳሳበት ወይም የተመለጠበት ሰው ጠጉሩ የሚያፋፋበትን መንገድ ወይም ደግሞ ቴክኒክ መጠቀም ይፈቀዳል ወይ?
ምንም የሚከለክል ነገር የለም። ምን መድኃኒት ተጠቅሞ ፀጉሩ የሚፋፋለት ከሆነ ምንም የሚከለክል ነገር
የለም። ሰላም አለይኩም ወራህመቱላህ።
አቤት ሰላም አለይኩም።
አለይኩም ሰላም ወራህመቱላህ ወበረካቱ።
ጥያቄ ነበረኝ።
መርሐባ ጠይቂ።
እሺ፣ አዝካሮች ላይ ወይም ደግሞ እንደዚህ normal በ TV ቁርአን ሲቀራ አብሮ መቅራት እንዴት ይታያል? ማለት ይፈቀዳል? ለማወቅ ከሰውየው ጋር አብሮ መከታተል ማለት ነው።
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ? ግልጽ ነው።
እንዴ ደርሻለሁ።
እሺ። ያደረ ጥያቄ ነው። አሰላሙ አለይኩም። እኔ ተማሪ ነበርኩኝና ጓደኛ ነበረኝ ይላል። እንግዲህ በቀላሉ ጓደኛ ነበረኝ። ክረምት ላይ እንጋባ አለበለዚያ በባህር እሄዳለሁኝ ሲለኝ እሺ ያልኩትና አያቱን ጠይቆ ከሱ ወገን ወኪል በማድረግ ኒካ ይበቃል ብሎኛል ብሎ መስጂድ ኒካ ተሳስረን አይበቃም፣ ተሳስረን ሲያበቃ መስጂድ አይበቃም ሲሉ ሰዎች ተውኩት። እንዴት ይታያል?
እንዲህ አይነት ነገር በወቅቱ ነው መጠየቅ ያለበት።
እኛ መቼም አባት፣ ወንድም፣ አጎት፣ ቤተሰብ እስካለ ድረስ ወልይ ያላት ሴት በወልያ በኩል ብቻ ነው ኒካህ መታሰር ያለባት። እንደዚህ አይነት ፈትዋ የሰጣት ዓሊም ኖሮ በዛ ከሰራች በኋላ ደግሞ እንደገና በራሷ ጊዜ ትቻለሁ ማለትም አስቸጋሪ ነው። ፍች ካላገኘች ሌላ ባል ማግባት አትችልም።
ኒካህ ያደረገችው በሱ ወገን ነው።
በምንም ወገን ይሁን ያው እኮ ወልይ ሸርጥ አይደለም፣ ወይም አንቺ መወከል ትችያለች ተብላ ነው። በዚህ ኒካህ ኒካህ ነው ብለው ታብረው ኑረዋል። በኋላ ግን ዝም ብላ ተወችው። ይሄ በጣም የተሳሳተ ነው፣ ከጅማሬውም ፍጻሜውም ማለት ነው። ጅማሬውም ላይ መጀመሪያ ሰው ይሄ ሐላል ነው አይደለም ብሎ መጠየቅ ያለበት የዛን ጊዜ ነው። አንድ ነገር ውስጥ ሳይገባ በፊት ነው መጠየቅ ያለበት። በኋላ ደግሞ ጠይቆ ከገባበት በኋላ መፍረሱ ደግሞ በዚያው መንገድ ነው መሆን ያለበት። ኒካህ ነው ብለዋቸዋል። ኒካህ ፍች ማግኘት አለበት። ፍች ካላገኘች በስተቀር አይሆንም ማለት ነው።
ትቻለሁ ማለት ነው።
ትቻለሁ አይባልም።
ግን ከዛ ቀድሞ ያው ጓደኛ ነበረኝ የሚለውም ነጥብ ትንሽ ተራ ጓደኛ
እንግዲህ ነበረን ለማለት ካልሆነ በስተቀር ጓደኛ አይባልም። ይሄ እንግዲህ ራሱ ስም አለው፣ ወንጀል ነው።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። Hello፣ ሰላም አለይኩም። ዚክር በቴሌቪዥን ስንሰማ አብረን ማለት እንችላለን?
መልካም ነው። ምን አለ እንደውም አብሮ ለማሐፈዝም ያግዛል። በቴሌቪዥን፣ በሞባይል፣ በሬዲዮ፣ በማንኛውም መንገድ በትክክል ዚክሩን የሚያነብ ሰው ጋራ ተከትለን ብናነብ ተጅዊዳችንም እያስተካከልን ዚክርም ነይተንበት መልካም ነው።
ሞባይል፣ ቁርአንም እንደዛው ነው ማለት ነው።
እንደዛው ነው።
Hello፣ ሰላም አለይኩም። ሰላም አለይኩም ወራህመቱላህ።
ጥያቄ ነበረኝ።
አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
ጠይቅ።
አንዲት ልጅ ነበረች ከጎረቤት።
እሺ።
እዛ አይሰማም?
ይሰማል። ጠይቅ።
አዎ፣ እና የቲም ነች እና ከተማ አካባቢ ነው ያለችው። ዝም ብላ የቀን ስራ እየሰራች እና ለሁለተኛ ጊዜ ያለ ጋብቻ አረገዘች።
የቲም ነው ያልከኝ?
አዎ።
እሺ፣ አድጋ እየሰራች ነው። እሺ።
አዎ፣ የቀን ስራ ምናምን። ከዛ የመጀመሪያውን አባቷ ነበር። አባቷ እናቷ የለችም፣ አባቷ ያለ አባቷ እያሳደገ ነው። ሁለተኛ አሁን ደግሞ እንደዛ ደገመች እና ራሷን ለማጥፋት ምናምን እንዳለች ጓደኛዋ ይዛት ሐኪም ቤት ወሰደቻት። ከዛ ከፍላ እንዲቆረጥ አደረገች።
ጽንሷን ነው?
አዎ፣ ጓደኛዋ ለመርዳት ሞክራ እንደውም ከሷም የተሻለ አቅም ስላላት ብቻ እንዲቆረጥ አደረገች እና አሁን በጣም ጨነቀኝ፣ ምን ይሻለኛል ምናምን እያለች ሀሳብ ስለገባት ባላደረግኩት ምናምን።
እሺ፣ መርሃባ። ሰላም አለይኩም።
ሄሎ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
መርሐባ።
ጥያቄ ነበረኝ።
ጠይቂ።
ሄሎ።
ጠይቂ።
ባለቤቴ ማለት ሁለተኛ ሚስት አግብቶ ነበረ።
እሺ።
እኔ ሳልፈቅድለት ማለት ነው።
እሺ።
እና እሱ ማለት ልጅቷ እኔ አውቃት ነበረ ምናምን እንደ ቤተሰብ ነበረ እና ቤቴ ውስጥ ገብታ ምናምን ብዙ ነገር እንትን ያየች ነው።
እሺ።
እኔ ደግሞ ከእሷ ጋር ግዴታ መታረቅ አለብኝ፣ ተስማምቼ መኖር አለብኝ። ባለቤቴ ደግሞ አስማምቶ ለማኖር ነው የሚፈልገው።
እሺ።
እና እኔ ከእሷ ጋር ባልስማማ አላህ ማለት ከእሷ ጋር already እኔ አፉ ብያት ቤቴ ባትመጣብኝ ምናምን አላህ እኔ ወንጀለኛ ያደርገኛል፣ እጠየቅበታለሁ። እሱን ለመጠየቅ ነው።
እሺ፣ እሺ። ተከታታይ ኢንሻአላህ።
ሌላ
ተከታታይ። እሺ፣ ሌላ ጥያቄ አለሽ?
የለኝም። በቃ።
እሺ፣ አለይኩም ሰላም። በጣም ጨንቋታል። የእሷን ጥያቄ አስቀድመን እንመልስ መሰለኝ። ባሌ እኔን ሳያስፈቅድ ሌላ ማቃትን ልጅ አግብቶ ነበረ። ቤቴ ገብታ ሁሉ ታውቃለች እና እንተዋውቃለን። ባለቤቴ ደግሞ በእኔና በእሷ መካከል በደንብ አግባብቶ አቀራርቦ መኖር ይፈልጋል። እኔ ደግሞ ያንን እምቢ አልኩኝ። ቤት እንዳትመጣብኝ ማድረግም እፈልጋለሁና ይሄ ከሸሪዓ አንጻር እንዴት ይታያል?
እንግዲህ ሸሪዓው ሲፈቅድለት የመጀመሪያዋ ስትፈቅድ ነው ሁለተኛ ማግባት የምትችለው ብሎ ያስቀመጠው ገደብ የለም።
የእሷ ይሁንታ ሳይሆን ግዴታውን ይወጣዋል ወይ ነው። ምክንያቱም ሁለት ሚስት ያለው ሰው እኩል ማሳደር ስላለበት من كان له امرأتان فمال إلى إحداهما جاء يوم القيامة وشقه مائل ይላል። ሁለት ሚስቶች ኖረውት ወደ አንዷ የሚያደላ ከሆነ የቅያማ ዕለት ጎኑ የተንጋደደ ሆኖ ይነሳል። አድላዊነቱን ለማሳየት ማለት ነው። ከዛ በኋላ ያለውን ቅጣት እንግዲህ አላህ ነው የሚያውቀው ማለት ነው። ይህን ኃላፊነት እወጣዋለሁ ብሎ ማሰብ አለበት ወንዱ።
ሁለተኛ ሲያገባ
ሐላል ነው። ሐላል ሆኖ ግን ተቢዓት አለ፣ ኃላፊነቶች አሉበት ማለት ነው። የእሷ ይሁንታ ግን አይጠበቅም። የእሷ ይሁንታ ቢጠበቅ ኖሮ አልተፈቀደለትም ማለት ነው የሚሆነው። ምክንያቱም በሆነ መልኩ አትፈቅድም። ይሄ እንዲህ እንዳለ አብሮ ግድ አንድ ቤት ውስጥ ማኖር ወይም አንድ አካባቢ ላይ ማኖር አያስገድድም። ሁላቸውም የራሳቸውን ሀያት እንዲኖሩ ማድረግ ነው ያለበት። ነቢዩ ሰለላሁ ዐለይሂ ወሰለም ለሁሉም ነው ቤት ጎጆ የቀለሱት ማለት ነው፣ ዘመኑ በሚፈቅደው። ስለዚህ እንደዛ ማድረግ አለበት። ከዛ ውጪ ያው መኳረፍ አይፈቀድም። አንድ ሙስሊም አንድን ሙስሊም ከ3 ቀን በላይ አላናግርም ማለት የለበትም። ግን የግድ በጣም ካልተቀራረባችሁ ወይም ቅናቱ ካልጠፋ አይባልም። ቅናቱ ተፈጥሯዊ ነው። ባሏን ስለምትወድ ነው ሌላ ሰው ከጎኑ ማየት የማትፈልገው። ይሄ ክፉ ነገር አይደለም፣ ተፈጥሯዊ ስሜት ነው። ለወንዶችም አላህ ስለፈቀደ እንጂ ሚስትህ ጋር ማንንም ሰው ማየት አትፈልግም መቼም።
ቤቴ እንዳትመጣብኝ።
አይ ማለት እንግዲህ መኳረፍ እያልኩህ እኮ ለዛ ነው። ቤት አትምጣ፣ ቤት አልደርስም ማለት መኳረፍ ነው። ሰላምታ መለዋወጥ ግን በጣም ተቀራረቡና እንደው አብራችሁ እንደ እህትና እህት ሆናችሁ ኑሩ ተብሎ አይገደዱም። ስሜቱንም ቦታ ይሰጠዋል ማለት ነው። ድንበሩን ጠብቆ ሚዛኑን ጠብቆ ማኖር መቻል አለበት። እነዚህ ሰዎች እኮ ከወለዱም የአንድ ሰው ልጆች ናቸው። እነዛ ልጆቹም ዘመዳሞች ሆኖ ማደግ አለባቸው። አንዱ ሌላኛውን ጠላት አይነት አድርጎ የማየት ይሄ ጥላቻ ይወራረሳል። ሴቶች እንደ ቀልድ ከምላሳቸው የሚያወጡት ነገር ልቦና ልጆች አእምሮ ላይ ይቀረጻልና ክፍተት ይፈጠራል። ያን ሁሉ ጥንቃቄ ማድረግና ያው አላህን መፍራት ያስፈልጋል ማለት ነው። ትዳር የሌላቸውም አሉ ከናካቴው አላህ በትዳር ጎጆ ስር መኖር ስለወፈቃት አላህን እያመሰገነች ያንን ደግሞ ፈተናውንም እየሰበረች ሚዛን መጠበቅ ይኖርባታል ማለት ነው።
መርሐባ። ሌላኛው ጥያቄ አንድ ጎረቤታችን ሴት ልጅ ነበረች። ያው አገባች፣ ማን ነው አረገዘችና ጽንሷ ለማስወረድ ስትል ያው አገዘቻት አንዷ ሌላ ጓደኛዋ። በማስወረድ ባገዝኳት ትገዛ ላይ በጣም አሁን ጭንቀትና ጸጸት ይሰማኛል።
ህይወቷን እንዳታጠፋ ማዳኑ መልካም ነገር ነው። መጀመሪያ ወንጀለኛዋ ራሷ ልጇ ናት። የቲም የሚባልም የለም። አሁን
አድጋለች።
ግንኙነት አድርጋ እስከ ማርገዝና ወልዳ እያሳደገች ሁለተኛ እስከ መጨመር ድረስ የቲም መቼም እናቱ የሞተችበት አባቱ የሞተበት ሁሉ የቲም አይባልም። ይሄ ቢባል ኖሮ ከግማሽ በላይ የሰው ዘር በአጠቃላይ የቲም ነው። እንደዚህ የቲም አይባልም። የሚባለው ምንድነው? አባት አላት እያለች እኮ ነው ደግሞ የቲም የምትለው። ልጇን ጠያቂው ልጇን አባትየው እያሳደገው ነው፣ ደግሞ የቲም ናት። እንዴት አይነት የቲም ነው ይሄ? የማይሆን ምክንያት መስጠት ነው ማለት ነው። ለዛ ለጥፋቱ ወንጀል ነው የሰራችው። ሁለተኛ ወንጀል ሰራች ስታረግዝ፣ እንደገና ሶስተኛ ወንጀል ለመስራት ህይወቷን ልታጠፋ ነበር፣ አዳነቻት። ሶስተኛ ወንጀል ደግሞ ሰው ገደለች። በማህፀኗ ውስጥ ያለን ጽንስ ማስወረድ ወንጀል ነው። ማልቀስ ያለባት እሷ ናት። በመጀመሪያ ደረጃ ይቺ ጸናሿ ራሷ ማለት ነው። ወደ አላህ ማልቀስ ያለባት፣ ተውባ ማድረግ ያለባት፣ ሀያቷን ማስተካከል ያለባት እሷ ናት። ይችኛይቱ አዎ ነፍስ እንዲጠፋ ወይም የተጸነሰ ጽንስ እንዲኮላሽ በማገዟ በእርግጥ ወንጀለኛ ናት እሷ። ወንጀል ላይ የሚያግዝ ሰው ሁሉ ሸሪክ ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ኃጢአትና በወሰን ማለፍ ላይ አትተጋገዙ ብሎ አላህ ሱብሓነሁ ወተዓላ ከልክሏል። ስለዚህ በዛ ተውበት ማድረግና እስትግፋር ማድረግ አለባት። እንግዲህ ከፋራ የ2 ወር ጾም እድሜው ስንት ነው፣ ስንት ወር ላይ ነው የጸነሰው የሚል ዝርዝር ሌላ ተጨማሪ መረጃ ከእሷ ማግኘት ስላለብን አሁን መመለስ የምንችለው ተውበት ማድረግ አለባት። ጥፋተኛ ናት፣ ምንም የለብሽም የምትባል አለች።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም። መርሐባ። ቲቪውን ዝጋው፣ ቲቪውን ዝጋውና ጠይቅ። እሺ።
ሴት ልጅ ከሽፍ የሆነች ቂርአት
ከሽፍ ማለት ምን ነው የምገልጸው?
Hello፣ አይሰማም?
ይሰማል። ምን ነው የምገልጸው? ምን ነው የምገልጸው?
አይ፣ በሩቃ በሚቀራ ሰዓት ላይ እንትን አይኖራትም፣ ማሕረም አይኖርም ከእሷ ጋር ቤተሰብ ነገር።
አንድ ክፍል ብቻ ከወንድ ጋር የምትሆነው?
ብቻዋን ነው እሷ የምትሆነው። ወንድሞቿ ምናምን አይገኙም።
ለምን?
ያው መገኘት አንችልም ምናምን እያሉ እነሱም እንዲህ አይነት case ስለሚኖርባቸው፣ የጅን ምናምን case ስለሚኖርባቸው እሺ አይሉንም
እሺ።
Hello።
ይሰማል።
እና ከሱ እሱን ላይ እሷ ብቻዋን ባለችበት እንዴት ነው መቅራቱ?
ሌላ ሰው
ደግሞ ስቀራም ደግሞ ወደ ጂኑ በምትቀየርበት ሰዓት ከሽፍ ትሆናለች።
አሃ፣ ሌላ ሰው የለም እዛ ከእሷ ጋር አብሮ የሚቀራበት ወይ ጀማ?
ጀማዓዎች አሉ፣ ወንዶች ናቸው፣ ግን እነሱም ያው አጅነቢይ ናቸው።
እኮ አንድ ወንድ ብቻ አይደለም ከእሷ ጋር ያለው።
አዎ፣ ከእሷ ጋር ያለው አንድ ወንድ ብቻ አይደለም፣ አምስትም ስድስትም ሊሆኑ ይችላሉ። ግን ሴቷ እሷ ብቻዋን ነው የምትሆነው።
እሺ። ሌላ ጥያቄ አለ? ሌላ ጥያቄ አለ? ግልጽ ነው።
ሌላ ጥያቄ የለኝም።
መርሐባ። ወአለይኩም ሰላም። ሰላም አለይኩም ወረህመቱላህ። ሰላም አለይኩም። Hello፣ ሰላም አለይኩም። ከሶላት በኋላ የሚደረግ ዱዓ ይፈቀዳል ወይስ አይፈቀድም የሚል ድፍን ጥያቄ አለ።
ዱዓ ሱና ነው። ከሰላት በኋላ اللهم أعني على ذكرك وشكرك وحسن عبادتك በሎ ብለዋል። اللهم أنت السلام ومنك السلام تباركت ذا الجلال والإكرام። ይሄ ዱዓ ነው። ብዙ ዱዓዎች አሉ። አጠቃላይ ሌላ ሓጃ ኑሮትም ዱዓ ቢያደርግ አሁን ሰላዋት አውርድና ዱዓ አድርግ ብለው ነቢዩ ስ ሰለም ያዘዙበት ሁኔታ አለ። ከሰላት በኋላ ዱዓ ብሎ ያው የሚያነጋግር የሆነው ኢማሙ ሌላውን ልመርቃችሁ እኔ ሳልመርቃችሁ እንዳትወጡ አይነት ከኢማሙ ቡራኬ መፈለግ በዚህ መልኩ አልተገኘም። የነቢዩ ስ ሰለም 11 ዓመት 10 ዓመት ከምናምን ኢማም ሆነው አሰግደዋል። ከሰገዱ በኋላ ወደ ጀማዓው ዞር ብሎ ይቀመጣሉ፣ ወይ ቀኝ ጎናቸውን ወደ ጀማዓው ያዞራሉ። በተለያየ ሪዋያ እንደመጣው ከዛ የሚነሳ ይነሳል፣ የሚወጣ ይወጣል እንጂ ከሰላቱ በኋላ እንደገና ለጀማዓው የሚያደርጉት የተለየ ዱዓ አልነበረም። ይሄንን ነው እንጂ ለራሱ በግሉ ኢማምም ሆነ ማእሙም የፈለገውን ዱዓ ቢያደርግ ከሰላት በኋላ እንደውም ተስፋ አለው። የምንጀምረውም በዱዓ እኮ ነው። አሰላሙ አለይኩም ካለ በኋላ አስተግፊሩላህ ሶስት ጊዜ ይላል። اللهم أنت السلام ومنك السلام اللهم أعني على ذكرك وشكرك وحسن عبادتك። ብዙ ዱዓ ነው ያለው እንጂ።
መርሐባ። ሌላው ጥያቄ ሩቅያ ቤት ሴት ልጅ ሄዳ ዘመድ አይኖርም፣ ወንድ ዘመድ አይኖርም፣ ብቻዋን ነው እዛ እሱ የሚቀረባት። ሁለተኛ ደግሞ ሲቀረባት ትገላለጣለች። ያው በእርግጥ ሌሎች ወንዶች ይኖራሉ አጃኒቦች። እንደ በአጠቃላይ ይሄ እንዴት ያዩታል ነው?
እንደው ሩቅያ ቤት የሚባል አያስፈልግም ነው የኔ ራእይ። ሩቅያ ማድረግን ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን የሩቅያ ሐኪም የሚባል specialist የለም። ስለዚህ ሩቅያ ራሱ በራሱ ላይ ማድረግ ይችላል። ወንድሟ፣ አጎቷ፣ አባቷ፣ አጅነቢ ያልሆነ ሰውም ሊያደርግላት ይችላል። ለራሳቸው ዱዓውን ቢሐፍዙና ዚክሩን ቢያዘወትሩ ሸይጣን አይጠጋቸውም። ቢጠጋም አልመቸው ብሎ ይሄዳል። ቁርአን ጋር ትስስር ያለው ሰው ሸይጣን ይሸሸዋል። ስለዚህ ሩቅያውን በራሳቸው ላይ ማድረግን ቢያለማምዱ የተሻለ ነው። ሩቅያ ቤት ብለው ከአጅነቢይ ጋራ ለዚያውም ከወጣቶች ጋር መቀመጥና ሰውነት እስከ መገላለጥ ድረስ፣ አንዳንዴ ደግሞ እንግዲህ ጅኑ ባይን ነው የሚታየኝ የሚሉ አጭበርባሪዎችም አሉ የሚባል ሰምቻለሁኝ። ጅን በመሰረቱ አይታይም። إنه يراكم هو وقبيله من حيث لا ترونهم ነው፣ የሚታይ አይደለም። የሚታይ ኖሮማ ትጋፈጠው ነበረ። የሚታይ ስላልሆነ ነው እንጂ። ከዛ ውጭ ሩቅያ ባይን አይደለም የሚደረገው፣ ምላስ የሚቀራ ዚክር ነው። ስለዚህ ከዚህ ሁሉ ለመራቅ ሩቅያውን ራሳቸው ይቅሩ፣
ወይ ቤተ ዘመድ ራሱ
አጅነቢ ያልሆነ ሰው ይቅራላቸው ضروري ከሆነ።
መርሐባ። ሌላ ያለ ጥያቄ፣ አሰላሙ አለይኩም፣ ጥያቄ ነበረኝ። ከባለቤቴ ጋር በድንገት ተጋጭተን በቃኝ ፈትሻለሁ አልኳት፣ ግን ታርቀን እየኖርን ነው። ኒካው ፈርሷል ወይስ አልፈረሰም?
እንዴት ነው የታረቁት ነው ጥያቄው። ፈታሁ ካለ ፈቷል። አንድ ጊዜ ከሆነ ያለው አንድ ፍቺ ወድቋል። ሁለት ጊዜ ከሆነ ሁለት ፍቺ ይወድቃል። ስለዚህ መመለስ ይችላል። አንደኛ ላይ እና ሁለተኛ ላይ መመለስ ይችላል። ሶስተኛ ከፈታ በኋላ فإن طلقها فلا تحل له من بعد حتى تنكح زوجا غيره ነው፣ ያለቀ ነገር ነው። ስለዚህ ፈታሁ ያለ ጊዜ ፍቹ ወድቋል። Of course ቢያንስ አንድ ፍቹ ወድቋል ማለት ነው። ከዛ በኋላ መልሻለሁ ማለት አለበት። ረጅዓ የሚባል ነገር አለ። ዝም ብሎ አብሮ መኖር ሳይሆን መልሻለሁ ማለት ይጠበቅበታል። ዒዳ ሳያልቅ በፊት ከሆነ ነው እሱ። ዒዳ የሚባል ነገር ደግሞ አለ። 3 ወር አበባ ወይም 2 ወር አበባ እስከምታይ ድረስ ባለው ጊዜ ውስጥ መልሻለሁ ካለ ነው ረጅዓ የሚሆነው። ከዛ በኋላ ካለፈ ደግሞ አንድ ፍቺ የፈታት ከሆነ አዲስ ኒካህ ያስፈልገዋል። ስለዚህ ዝርዝር የሚያስፈልገው ነገር ነው። ይህ ሰው መጠየቅ ያለበት ፈታው ካለ በኋላ ሳይመለስ በፊት ነው። እኔ በጣም ሁል ጊዜ ጠያቂ ወንድምና እህቶቻችንን የፈለጋችሁትን ሰርታችሁ ለምን ትጠይቃላችሁ? ለመስራት የምትፈልጉትን ነገር ነው መጠየቅ ያለባችሁ። ትክክል ነው ወይ ትክክል አይደለም ተብሎ እንዲነገራችሁ ምን ማለት ነው?
ስለዚህ በቃሉ ግን ያው ታርቀናል የሚለው ይሄ ጋር ትንሽ በረጃዕቱ ነው።
እንዴት ታረቁ? ረጅዓ መኖር አለበት፣ መስፈርት ስላለው ነው።
ረጃው ራሱ ሶስት ካልፈታት ነው።
እሱም ሶስት ካልፈታት ነው።
እንደገና ደግሞ ዒዳውን ካላለቀ ነው።
ዒዳውን ካላለቀ ነው። በዚህ መስፈርት ነው ረጃዕቱ ማለት ያለበት።
ጀዛኩሙላሁ ኸይር። ዛሬ ሰዓታችን አልቋል ሼኽ፣ እዚህ ጋር ለማቆም እንገደዳለን። የተከበራችሁ ተመልካቾቻችን የአልፈትዋ ፕሮግራም የዛሬ እዚህ ላይ ይቋጫል። በቀጣይ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።